ሰላም ሰላም ተመልካቾች፣ እንዴት ናችሁልኝ? በዛሬው ቪዲዮ ከወሲብ ጋር በተያያዘ የሚፈጠር ህመምን በደንብ አድርገን እንመለከታለን። ምናልባት ግን ከትምህርቱ በፊት ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ እንደዚሁም ደግሞ ከጎን ያለችዋን የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ከትርጉሙ ስንጀምር የወሲብ ህመም ስንል ከወሲብ በፊት፣ በወሲብ ሰዓትና ከወሲብ በኋላ የሚከሰት ማንኛውም ህመም ማለታችን ነው። ይህ ህመም በሁለቱም ጾታ የሚከሰት ቢሆንም ከወንዶች ይልቅ በሴቶች በብዛት የሚከሰት ህመም ስለሆነ የዛሬው ትምህርት በዋናነት ለሴቶች የተዘጋጀ ትምህርት ነው። በዚህም ምክንያት ዓለም ላይ ካሉ አራት ሴቶች ሶስቱ ወይም ደግሞ 75% የሚሆኑት የዓለም ሴቶች በህይወት ዘመናቸው ቢያንስ አንድ ጊዜ ይህ ህመም ያጋጥማቸዋል። ይህ ቪዲዮ ለሁሉም ሴቶች እንዲደርስ share እያደረጋችሁ እለፉ። የዚህን ህመም ምክንያት ስንመለከት ጠቅለል ባለ መልኩ በሁለት እንከፍላቸዋለን። Physical እና emotional ብለን ወይም ደግሞ አካላዊና ስነ ልቦናዊ ብለን በሁለት እንከፍላቸዋለን። በአካላዊ ስር 10 ዋና ዋና ምክንያቶች አሉ። የመጀመሪያው ምክንያት በወሲብ ሰዓት የሴቷ ብልት በቂ ፈሳሽ ከሌለው በወንዱና በሴቷ ብልት መካከል በሚፈጠር ፍትጊያ መቆሳሰል ያጋጥማል። በቂ ፈሳሽ እንዳይኖር በቀጥታ ምክንያት ከሆኑት የመጀመሪያው ከወሲብ በፊት ለሴቷ ከ15 ደቂቃ ያላነሰ ጊዜ ሰጥቶ በደንብ አጫውቶ የሚነካኩ ቦታዎችን ነክቶ ጥሩ mood ውስጥ እንድትገባ ካልተደረገች በቂ ፈሳሽ ሊኖራት አይችልም። በዚህ ዙሪያ በሌላ ቪዲዮ በሰፊው እመለስበታለሁ። ሁለተኛው በቀጥታ ሴቷ በቂ ፈሳሽ እንዳይኖራት የሚያደርገው ምክንያት በሴቷ ሰውነት ውስጥ ያለው ኢስትሮጅን የሚባለው ሆርሞን መጠኑ በተለያየ ምክንያት ሲቀንስ ነው። ለምሳሌ ስታረጥ ሊሆን ይችላል፣ ወይም ደግሞ ልጅ በምትወልድበት ሰዓት ወይም ደግሞ በምታጠባበት ሰዓት መጠኑ ስለሚቀንስ ምናልባት ፈሳሽም ላይኖር ይችላል ማለት ነው በዛ ሰዓት። ሁለተኛው አካላዊ ምክንያት የወሲብ ፍላጎትን ወይም ደግሞ መነሳሳትን የሚቀንሱ መድኃኒቶችን መውሰድ ነው። ለምሳሌ ለደም ግፊት የሚወሰዱ መድኃኒቶች፣ ለ depression የሚወሰዱ መድኃኒቶች፣ ለወሊድ መከላከያ የሚወሰዱ እንክብሎች እና ሌሎችም መድኃኒቶች ምናልባት ሊቀንሱ ይችላሉ። ሶስተኛው የተወሰኑ በሽታዎች ለወሲብ ያለንን ፍላጎት ሊቀንሱ ይችላሉ። ለምሳሌ የስኳር በሽታ፣ ካንሰር፣ እንቅርትና ቁርጥማት እንደዚሁም ሌሎችም በሽታዎች ፍላጎትን ሊቀንሱ ይችላሉ። በነገራችን ላይ የወሲብ ፍላጎት ወይም ደግሞ መነሳሳት የለም ማለት በተዘዋዋሪ በቂ ፈሳሽ የለም ማለት ነው። አራተኛ አካላዊ ምክንያት በብልት አካባቢ የተለያየ ጉዳት ከደረሰ፣ ለምሳሌ ግርዛት ካለ፣ በወሊድ ሰዓት የብልት መሰነጣጠቅ ካለ፣ ብልት አካባቢ አደጋ ካጋጠመ ወይም ደግሞ ብልት አካባቢ ቀዶ ጥገና ካለ የወሲብ ፍላጎት ሊቀንስ ይችላል። አምስተኛ አካላዊ ምክንያት ብልት አካባቢ በፈንገስ ወይም ደግሞ በባክቴሪያ የሚመጡ ኢንፌክሽኖች ካሉ፣ እንደዚሁም ልቅ በሆነ ወሲብ ምክንያት የሚመጣ የአባላዘር በሽታ ካለ ፍላጎትን መቀነሱ አይቀሬ ነው ማለት ነው። ስድስተኛ አካላዊ ምክንያት በሰውነት ቆዳችን ላይ የሚፈጠር የቆዳ በሽታ ምናልባትም የብልት ከንፈሮችን በማቁሰል ፍላጎትን ሊቀንስ ይችላል። ሰባተኛ አካላዊ ምክንያት ብልት ለኮንዶም ሊሆን ይችላል፣ ለሳሙና ወይም ደግሞ ለሌላ ነገር allergic ከፈጠረ ህመም መኖሩ አይቀሬ ነው። ስምንተኛ አካላዊ ምክንያት በተፈጥሮ ትክክለኛ ብልት የሌላቸው ሴቶች ወይም ደግሞ ዝግ የሆነ ክብረ ንጽህና ካለ በወሲብ ሰዓት ህመም መኖሩ አይቀሬ ነው። ዘጠነኛ በተፈጥሮ ጭራሽ የወሲብ ፍላጎት የሌላቸው በጣም በጣም ጥቂት ሴቶችም አሉ። አስረኛ እና የመጨረሻው እንደዚሁም ደግሞ በቂ ፈሳሽ ከአለመኖር ቀጥሎ ሁለተኛ ምክንያት የሆነው የብልት ጡንቻዎች እንደፈለገ አለመለጠጥ ነው። የሴት ብልት ጡንቻዎች እንደፈለገ አለመለጠጥ ደግሞ ሁለት ምክንያቶች ሊኖሩት ይችላሉ። Primary እና secondary ብለን በሁለት ልንከፍላቸው እንችላለን። Primary ስንል ምን ማለት ነው? ሴቷ ከመጀመሪያው ጀምሮ የብልት ጡንቻዎቿ አለመለጠጥ ችግር ያለባቸው ሴቶች እንደማለት ነው። እነዚህ አይነት ሴቶች አይደለም የወንድ ብልት የወር አበባ መቆጣጠሪያ ሞዴስ እንኳን ለማድረግ በጣም በጣም ይሰቃያሉ። ከህመሙ ጋር በተያያዘ ምናልባት ትንፋሻቸው ሁሉ ለደቂቃ ሁሉ ሊቋረጥ ይችላል። ከእንደነዚህ አይነት ሴቶች ጋር ወሲብ ማድረግ ከግድግዳ ጋር ወሲብ ከማድረግ ብዙም የተለየ ነገር የለውም። Secondary ስንል ደግሞ የሴቷ የብልት ጡንቻዎች በሆነ ሰዓት መለጠጡን ሲያቆም ማለት ነው። ምክንያቶቹ ከላይ የገለጽኳቸው 10ሩ አካላዊና ቀጥዬ የምገልጻቸው አራቱ ስነልቦናዊ ምክንያቶች ሊሆኑ ይችላሉ። ስነልቦናዊ የሆኑ የተወሰኑ ምክንያቶችን ስንመለከት አንደኛ ከሃይማኖት፣ ከባህል ወይም ደግሞ ከአስተዳደግ ጋር በተያያዘ ወሲብን እንደ ወንጀል፣ ኃጢአት እና በአጠቃላይ ወሲብን በመጥፎ ጎን ብቻ መረዳት ነው። በዚህ ምክንያት ወሲብን ሲያስቡ ፍርሃት፣ ስጋት፣ ጭንቀት፣ ጥፋተኝነት፣ እፍረት፣ ውርደት፣ ዝቅተኝነት፣ በሽታና ሌላም መጥፎ ነገር ስለሚሰማቸው የወሲብ መነሳሳትም የወሲብ ፍላጎትም አይኖራቸውም። በዚህ ምክንያት በቂ ፈሳሽና የብልት ጡንቻዎች ስለማይሳሳቡ ህመም ይኖራቸዋል ማለት ነው። ሁለተኛ ስነ ልቦናዊ ምክንያት በተለያየ ምክንያት የሚያስጨንቅ ነገር ካለ፣ ጭንቀት ካለ ብልት በቂ ፈሳሽ እንዳይኖረው ከማድረጉ በተጨማሪ የብልት ጡንቻዎች እንደ ልብ እንዳይሳሳቡ ስለሚያደርግ ህመም ይፈጥራል። ሶስተኛ ስነ ልቦናዊ ምክንያት የመደፈር አደጋ የገጠማት ሴት ወሲብን ሁሉ በመጥፎ angle ስለምትረዳው የወሲብ መነሳሳት ሊኖራት አይችልም። አራተኛና የመጨረሻው ስነ ልቦናዊ ምክንያት በወንድና በሴቷ መካከል መልካም የፍቅር ግንኙነት ከሌለ የወሲብ መነሳሳትን ስለሚቀንስ ህመም ይፈጥራል። Deep vein የምንለው ደግሞ ምንድን ነው? የወንዱ ብልት የተወሰነ ሲገባ ምንም አይነት ህመም የለውም። ነገር ግን የወንዱ ብልት ከሴቷ ብልት ዘልቆ ወደ ውስጥ ሲገባ ብቻ የሚፈጠር ህመም deep vein እንለዋለን። ይህ ህመም ብዙ ጊዜ የሚፈጠረው ማህፀን፣ የማህፀን በር ወይም ደግሞ cervix፣ ovary የእንቁላል ማምረቻው እና ሽንት ፊኛ ላይ የሆነ በሽታ ሲኖር የሚከሰት ህመም ነው። ለምሳሌ በእነዚህ ቦታዎች ላይ እባጭ ካለ፣ ካንሰር ካለ፣ ኢንፌክሽን፣ እንደዚሁም ደግሞ የጨረር ህክምናና ቀዶ ጥገና፣ በፊንጢጣ ላይ የሚከሰት የኪንታሮት ህመም ካለ ይህ ህመም ይኖራል ማለት ነው። ይህ ህመም የሚያጋጥመን ከሆነ የሆነ በሽታ መኖሩን አመላካች ስለሆነ ቶሎ ብለን ሙሉ የጤና ምርመራ ማድረግ ይኖርብናል። ወደ ህክምናው ከመግባታችን በፊት የህመሙ ምክንያት ምን እንደሆነ መጀመሪያ መለየት ይኖርብናል። ከላይ ስነ ልቦናዊና አካላዊ ብዬ የገለጽኳቸው ከ14 ያላነሱ ምክንያቶች አሉ። ስለዚህ ከነዚህ ውስጥ የትኛው ምክንያት እንደሆነ መጀመሪያ መለየት አለብን። ይህን ከለየን በኋላ ወደ ህክምናው ስንመጣ ለምሳሌ ሴቷ በወሲብ ሰዓት በቂ ፈሳሽ ከሌላት በቂ ፈሳሽ እንዲኖራት ከወሲብ በፊት ሴቷን የሚነካኩ ቦታዎችን በመንካት ከ15 ደቂቃ ያላነሰ ጊዜ ሰጥቶ ሙዷን መብላት ያስፈልጋል። ሴቷ ምን እንደምትወድ እና ምን እንደምትጠላ አውቀህ ሙዷን ካገኘኸው ሴቷ በቂ ፈሳሽ እንዲኖራት ማድረግ ይቅርና በወሲብ ፍቅር እንድትሰክር ማድረግ በጣም ቀላል ነው። ለዚህ ደግሞ ወንዱ ብቻ መጠበቅ የለበትም። ሴቷም የወንዱን አቅም ከማሳደግ ጀምሮ የራሷን ፍላጎት ከፍ የሚያደርጉ ነገሮችን ማድረግ ይጠበቅባታል። ሁለተኛ፣ ከላይ የገለጽኳቸውን መንገዶች ተከትለን ሴቷ በቂ ፈሳሽ ከሌላት ተፈጥሯዊና ከገበያ የሚገዙ ማለስለሻ ቅባቶችን መጠቀም ይቻላል። ሶስተኛ፣ ከወሲብ በፊትና በኋላ ህመምን ሊቀንሱ የሚችሉ ነገሮችን ማድረግ፣ ለምሳሌ አሁን ሽንት መሽናት፣ ሞቅ ያለ ሻወር መውሰድና ሌሎችንም ማድረግ ይኖርብናል። አራተኛ፣ ሴቶች ልጅ በ normal ብልት ከወለዱ በኋላ ከወሲብ በፊት ቢያንስ 6 ሳምንት መቆየት ይኖርባቸዋል። አምስተኛ፣ ከወሲብ በፊት የግል ንጽህናን መጠበቅና ኮንዶም መጠቀም እንደዚሁ መረሳት የለበትም። ስድስተኛ፣ ለወሲብ ፍላጎት መቀነስ የተለያዩ በሽታዎች ምክንያት ሊሆኑ ስለሚችሉ ሙሉ የጤና ምርመራ ማድረግ ይኖርብናል። ሰባተኛ፣ የተለያዩ የብልት ኢንፌክሽኖች ካሉ እንደዚሁ እነዚህን መታከም ያስፈልጋል። ስምንተኛ፣ ምናልባት ከላይ የገለጽኳቸው deep vein ካለ የወሲብ position ን በመቀየር መፍትሄውን ማግኘት ይቻላል። ዘጠነኛ፣ ከወሲብ ጓደኛ ከወሲብ ጋር በተያያዘ ሙሉ ግልጸኝነት ኖሮ መነጋገር ወሳኝ ነው። ለወንድ ጓደኛ ያለውን ህመም ማሳወቅ ህመሙን ለመቀነስ ከማገዙ በተጨማሪ የመፍትሄውም አካል ስለሚሆን መነጋገሩ በጣም በጣም ወሳኝ ነው። 10ኛ፣ የሴቷ ብልት ጡንቻ የመለጠጥ ብቃት ከሌለው የሚከተሉትን ሶስት መንገዶች ተጠቅመን ማከም እንችላለን። አንደኛ፣ ሴቷ ብልቷን ምንም ነገር ሲነካት የምትፈራ የምትሸማቀቅ ከሆነች ብልቷን በእጇና በተለያየ ነገር በመንካት መለማመድ ይኖርባታል። ሁለተኛ፣ ሴቷ የወንዱ ብልት ወደ ራሷ ብልት ሲገባ ቀድማ የምትፈራና የምትሸማቀቅ ከሆነ መጀመሪያ የራሷን ጣት በየ15 ደቂቃው ልዩነት አስገብታ በማውጣት መለማመድ ይኖርባታል። የሴቷ ብልት ጡንቻ የራሷን ጣት ከለመደው በኋላ የወንዱ ብልት ሳይገባ በውጭ እንዲቆይና የብልት ጡንቻዋ ሳይኮማተር ዘና ብሎ እንዲለምደው ማድረግ ይጠይቃል። የብልት ጡንቻዋ የወንዱን ብልት ዘና እስኪል ከለመደው በኋላ ብልቱን በትንሽ በትንሹ ቀስ በቀስ ወደ ብልቷ በማስገባት በጊዜ ሂደት ማለማመድ ይጠይቃል። የብልት ጡንቻዋ የወንዱን ብልት እስኪለምደውና ዘና ብሎ እስኪለጠጥ ድረስ ከቀናት እስከ ወራት ሊወስድ ስለሚችል ትዕግስት ያስፈልጋል። ነገር ግን ሙሉ ወሲብ ከማድረግ መቆጠብና ህመሙ ሲኖረው የወንዱን ብልት ወደ ኋላ በመመለስ ጥንቃቄ ማድረግ ያስፈልጋል። በዚህ መሃል የወንዱ ተባባሪነት በጣም በጣም ትልቅ ድርሻ አለው። ሶስተኛው Kegel exercise የምንለው ነው። ይህ ማለት በቀን ለሶስት ጊዜ 10 ጊዜ በየ10 ሴኮንዱ ልዩነት ለ10 ሴኮንድ ጭምቅ አድርጎ በመያዝ ጡንቻዋን ማፍታታት ያስፈልጋል። ከስነ ልቦናዊ ጋር ተያይዘው የሚመጡ ችግሮችን ደግሞ የምክር አገልግሎት በማግኘት ማከም ያስፈልጋል። ለምሳሌ ከሃይማኖት፣ ከባህል እንደዚሁም ከአስተዳደግ ጋር ተያይዞ ወሲብን በመጥፎ ጎን ብቻ የመሳል መጥፎ አመለካከት ካለ ራስን በራስ በመምከር ማስተካከል ያስፈልጋል። ይህ ችግር በዚህ መልኩ ካልተስተካከለ ደግሞ ወደ psychologist ብቅ በማለት የምክር አገልግሎት ማግኘት ያስፈልጋል ማለት ነው። የመጨረሻው የሕክምና አገልግሎት ማግኘት ነው። ለምሳሌ አሁን የብልት ኢንፌክሽን ካለ መታከም የግድ ይላል። የሆርሞን ማነስ ካለም እንደዚሁ የኤስትሮጅን ሕክምና በማድረግ መታከም ያስፈልጋል። እንግዲህ የወሲብ ህመምን አስመልክቶ ያዘጋጀው ትምህርት ይህንን ይመስላል። በነገራችን ላይ ህመሙ ላልገጠመን ሰዎች ትንሽ ነገር ሊመስለን ይችላል። ነገር ግን ህመሙ ላለባቸው ሴቶች በጣም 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 ትልቅ ችግር ነው። ሆኖም ግን ከላይ የገለጽኳቸውን የመፍትሄ አማራጮች በትክክል ከተጠቀምን almost ሁሉም ሴቶች ማለት ይቻላል ከህመሙ ድነው ህመሙን ታሪክ አድርገው ጣፋጭ ህይወት መምራት ይችላሉ። በእርግጠኝነት መናገር እችላለሁ፣ መዳን የሚችል ህመም ነው። ምናልባት ቀረ የምትሉት ነገር ካለ ግን ከታች comment ኡ ክፍት ነው። ትምህርቱ ከተመቻችሁ ደግሞ like እና share ማድረጋችሁን አትርሱ። እስከ መጨረሻው አብራችሁኝ ስለቆያችሁ ምስጋና ከፍ ያለ ነው። ሰላም ሁኑልኝ።